السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ እንግዲህ ይህንን comment ለመመለስ ነው የመጣሁት። በባለፈው በለቀኩት ቪዲዮ እንግዲህ የብዙዎቻችን የመውለድ ችግር እና የማህፀን በሽታ የሚመጣው በዚህ በዚህ ችግር ነው ብዬ በሰራሁት ቪዲዮ ላይ እና ብዙዎቻችን የተጎዳ ነው ያው ኢትዮጵያ ነው፣ የኢትዮጵያ ስራ ነው የሚጎዳው እንጂ የሳውዲ ስራ አይጎዳም። እንደውም የተመቸኝ እሱ ነው እያለች ነው እንግዲህ እህታችን። ያው ውሃ ትቀዳ ነበር፣ እንጨት ትሰብር ነበር። ብዙ እናቶቻችን እንደዚያ ያደርጉ ነበር በነገራችን ላይ በፊት። እና አሁን አረብ ሀገር ላይ ያለው ስራ አይጎዳም የሚያስብል አይመስለኝም። ብዙ እህቶች እየተጎዱ እየታመሙ ነው መጥተው ብዙ ነገር እየተፈጠረባቸው ያለው። እና ራስን መጠበቅ መጠንቀቅ ጥሩ ነው። ካለህ በታች ራስን መጠበቅ፣ በተለይ ሴት ልጅ ራስን መጠበቅ ግዴታዋ ነው። ገብቷችኋል? በኋላ በመውለድ ላይ ችግር የሚያመጣባት ነገር ከሆነ በጣም ከባድ ነው። እሷም ትጎዳለች፣ ልጇንም ትጎዳለች እና ጥሩ አይደለም። ራሳችሁን ጠብቁ በሚል ነው። ለምን መሰላችሁ? እኛ ስንሰራ አረብ ቤት በቃ ለራሳችን ለሰውነታችን ቦታ የለንም። ስራው ማለቁን ነው እንጂ የምናየው ይሄ ነገር ይጎዳኛል፣ ችግር ያመጣብኛል ብለን አናስብም። እኔ የማደርገው ስለነበረ ነው። በተለይ ዘጭ ዘጭ መሮጥ፣ ስትሮጡ በቃ ዘጭ ዘጭ፣ ስትቀመጡ ሁላ አንዳንድ ጊዜ በቃ ቶሎ ብለን ዝፍ የምንላለን እና እንደዛ ስንሆን እንናጋለን። አሁን ለመሰላችሁ አሁን አረብ ሀገር ላይ ፀሐይ አያገኘንም እና ሰውነታችን በቃ ልክ ጨርቅ ነው የሚሆነው፣ በጣም soft ነው የሚሆነው እና ቶሎ እንትን ለመበጣጠስ እንደዚህ ቶሎ ለመገነጣጠል ሰፊ የሆነ ቦታ አለው እና ያን ነገር የተወሰነውን በቃ ከዛ ነገር መገደብ፣ ከባድ ነገር የምናነሳውን፣ እንደዚሁ ደግሞ ስንሄድ የምንሮጠውን፣ ደረጃ ላይ ስንወርድ ደግሞ እንደዚህ ዘጭ ዘጭ የምንለውን ያን ነገር ማቆም አለብን። በተለይ አምቦባ ማንሳት ብዬ ያልኩት እና የኢትዮጵያ ስራ የሚገርማችሁ ወላሂ እንጨትም ስበሩ፣ ውሃም ቅዱ፣ ከብትም ጠብቁ፣ በጣም ልፍት ያለ ስራ ያጋጥማችሁ ሰውነታችሁ ምንም አይሆንም። መጨረሻ ላይ በኋላ ላይ ለማህፀናችሁ ችግር ያመጣል ብዬ አላስብም። እናቶቻችን ብዙዎቹ ወልደው ያሳደጉን በዛ አይነት ሁኔታ ላይ ነው ያለፉት እንጂ እንደዚህ አይነት ችግር ያን ያህል የተጋነነ ችግር አይኖርም። ከስንት አንድ ነው የሚሆነው። ለምን ፀሐይ ያገኘናል እዚህ ላይ ቪታሚን ዲ እጥረት አያጋጥመንም። የሚገርማችሁ እኔ ከመጣሁኝ በኋላ እዚህ በቃ ሰውነቴ ይብረከረካል። በቃ ሊጥ ታውቃላችሁ፣ እንደዛ ሆነ። በቃ እግሬ ራሱ ማለት ነው ስሄድ እንደዚህ ውልምጥ እንደማለት ነገር ስውጥ ይላችኋል። አንዳንድ ጊዜ ያ ነገር ይደጋገሙባችኋል። አጥንቴ በቃ ልፍስፍስ አለ እና አልገባኝም ነበር። በቃ አሞኛል እያልኩ በቃ መቀመጥ ነው፣ መነሳት አልችልም። እና ሰውነቴ ዝም ብሎ ይወልቃል። እግሬ ራሱ ለብቻው ዝም ብሎ ይወልቅ ነበር እና ሐኪም ቤት ስሄድ ቪታሚን ዲ እጥረት በጣም ነበረብኝ። የመጨረሻ ደረጃ በቃ ትንሽዬ ናት ቪታሚን ዲ ሰውነቴ ውስጥ ያለችው እና በቃ በጣም ያስፈልገኛል ተብሎ ለ3 ወር ያክል በተከታታይ ወሰድኩኝ መድኃኒቱን እና ቪታሚን ዲ ተተካልኝ። እኔም ጉልበት እያገኘው እየጠነከርኩ ሄድኩኝ። ገብቷችኋል? እና ለሰው ልጅ የፀሐይ ብርሃን በጣም አስፈላጊ ነው። አረብ ሀገር ላይ ግን ቤታችን ሁሉም ተዘግቶ ስለሆነ ቤት ውስጥ የምንሰራው ፀሐይ አያገኘንም፣ ልፋት ብቻ ነው የሚያገኘን። በዛ ሰዓት ሰውነታችን ስለሚከፋፈት በቃ ይጎዳል። የመጎዳት አቅሙ የሰፋ ነው እንጂ የኢትዮጵያው ስራ ሰርተን ሰርተን እንደዚህ ጉዳት ያደርስብናል ብዬ አላምንም። እህቴም ደግሞ እንግዲህ በጣም እዚህ የነበርሽበት ሁኔታ በጣም የሚያለፋ ሆኖ ቢሆንም ያ ነገር ግን ለአንቺ ለሕይወትሽ አደጋ አምጥቷል ወይ? አሁን ላይ የለም። እኔ የሚገርማችሁ ነገር ኢትዮጵያ ለእናቴ ቡና ራሱ አፍልቼ አላውቅም። ወላሂ ወደ አረብ ሀገር ሲሄድ ማለት ነው። አንደኛ በጣም ሕፃን ነበርኩኝ። ቢያንስ በነገራችን ላይ 17 ዓመቴ ነው በዛ ሰዓት ስሄድ ከሀገር ስወጣ፣ ግን 12 ዓመትም ሆኗቸው የሚወጡ አሉ ከሀገር። እና እኔ በቃ አልላክም ነበር፣ ለቤተሰብ አልታዘዝም ነበር እና ቡና ራሱ ሀታ አላፈላላትም ነበር ለእናቴ፣ የሆነ ነገር አልታዘዝም።
ልብስ አላጥብም፣ ምን አልልም እና ስራ ሰርቼ አላውቅም። አረብ ሀገር ሄድኩኝ። በቃ በጣም ከባድ ስራ የተባሉትን እሰራለሁኝ። እስከ 3 እስከ 4 ፎቅ ያጋጥመኛል። በጣም ከባድ ስራዎች ያጋጥመውኝ ያውቃሉ። ያንን እሰራለሁኝ። ለጉልበት ያልሰስትም፣ በጣም ነበር የምፈጋው። እንደዛ ሁኜ ግን ይሄ በሽታ እንግዲህ እዚህ ኢትዮጵያ ከመጣሁኝ በኋላ የቪታሚን ዲ እጥረቱም፣ በቃ የማህፀን ችግሩም፣ የዲስክ መንሸራተት፣ የወገቤ ያ ሁላ የገጠመኝ በአረብ ሀገር ስራ ነው እንጂ ኢትዮጵያ ላይ ምንም አይነት ስራ ሰርቼ አይደለም። ሰው ምን ልላችሁ ፈልጌ ነው፣ ራሳችሁን ብትጠብቁ ለእናንተ ስትወልዱ የሆነ ችግር አያጋጥማችሁም። እንደዚሁም ማህፀናችሁ ጋር የመንሸራተት ነገር አይኖርም። ለዛ በተለይ አሁን ላይ የሄዳችሁ፣ አዲስ የሄዳችሁ ልጆች ራሳችሁን ብትጠብቁ ጥሩ ነው። ከተሞክሮ አንጻር አንድ ሰው መቼም የደረሰበትን እሱ ለሰዎች ትምህርት ይሆናል ብሎ ነው የሚናገረው ያን ነገር እንጂ ከሌላ ተፈላስፎ የሚያመጣው ነገር አይደለም። በጣም ይጠቅማችኋል ብዬ አስባለሁ። ብዙ ልጆች እዚህ ከመጡ በኋላ መውለድ ችግር እያጋጠማቸው ቢወልዱ ራሱ፣ አርግዘው ሲወልዱ ራሱ በቃ በጣም ምጥ ላይ እየተቸገሩ፣ እንደዚሁ በቶሎ ብሎ ኦፕሬሽን እየተደረጉ ብቻ ብዙ ችግር እያጋጠማቸው ነው። እና ያ ነገር ምንድን ነው የሚባለው? በስራ ምክንያት ነው። ስራ በጣም ለፍተን ስለምንሰራ ነው። አንድ ሴት መሀን እንኳን ባትሆን ያ ስራ በጣም ሳውዲ ላይ እዛ እየሰራች፣ አረብ ሀገር ላይ በጣም እየለፋች ሰውነቷ ተጎድቶ ቶሎ የማርገዝ እድሏ ይቀንሳል እና ያ ይራዘምባታል። ለምን? ሰውነቷ ተጎድቷል። እና እዚህ ከመጣች በኋላ ያለውን ነገር ሰውነቷን ምግቧን አስተካክላ ራሷን ከጠበቀች፣ ራሷን ካከመች በኋላ፣ ለዛ ነው ሐኪም ቤት ይሄዳሉ። የመጎዳት ችግር ነው። ያው በስራ ብዙ አመት ስላሳለፈች በቃ የዛ የመጎዳቷ ችግር ነው ተብሎ በመድኃኒት ቪታሚኖቹ ሰውነቷ ውስጥ ያሉት እንዲስተካከሉ ተደርጎ ሰውነቷ በቃ ready እስከሚሆን ድረስ ለማርገዝ እንደዛ እንዲያደርጋት መድኃኒት ተሰጥተው የሚከታተሉ ልጆች አሉና እንደዛ የሚሆነው ምክንያቱ ምንድን ነው? በቃ ራሳችን ጎድተን ስለምንሰራ ነው። ተጠንቅቀን ስለማንሰራ ነው። በቃ መልፋቱን ስራውን ማለቁን ነው እንጂ የምናየው እኛ የራሳችን ሰውነት ምን ይሆናል ብለን አንጨነቅም። So ያንን ነገር ራሳችሁ ቦታ ሰጥታችሁ ጤናችሁን እንድትጠብቁ ነበረ ያንን ቪዲዮ የሰራሁት ማለት ነው። ይጠቅማችኋል ብዬ ነው እና ራሳችሁን ብትጠብቁ የምትጠቀሙት እናንተ ናችሁ። ራሳችሁን ብትጎዱ ደግሞ፣ ራሳችሁን ሳትጠብቁ ብትቀሩ፣ ካላህ በታች ሳትጠነቀቁ ብትቀሩ የምትጎዱት ራሳችሁን ነው እንጂ ማንንም አይደለም ማለት ነው። ይሄ ምክሬ እንግዲህ ለሚጠቅም ይጠቅመዋል፣ ላልፈለገ ደግሞ መጠቀም ላልፈለገ ላይጠቅመው ይችላል። እና like አድርጉ፣ share አድርጉ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ በሌላ ቪዲዮ ተመልሼ እስከምመጣ ድረስ አላህ ሰላማችሁን ብዝት ያድርገው፣ ሀገራችንም ሰላም ያድርጋት። والسلام عليكم ورحمة الله وبركاته።